ስፍራ እንዴት አላችሁ? እንዴት ሰነበታችሁ? እግዚአብሔር አምላካችን በጸጋው በምሕረቱ ስለሰበሰበን ደግሞ በቀጠርንበት ሰዓት እንድንገናኝ ፈቃዱ ሆኖ ይህን እድል ስለሰጠን ምስጋና ለስሙ ይሁን። በጸሎት እንጀምራለን ፕሮግራማችንን። በጸሎት መንፈስ ውስጥ እንሁን ሁላችንም። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ አንተ የሁለንተናችን አምላክ ደግሞ ፈቃድ ሆኖ በዚህ ዕለትና ሰዓት በአንተ ፊት እንድንሆን ይህን ጊዜ እግዚአብሔር ሆይ በእውነት በእግሮች ስር ቁጭ ብለን እንደ ማር የሚጣፍጠውን ቃልህን እግዚአብሔር ሆይ እንድንሰማ እንድንማር እድል ስለሰጠህን ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። አንተ አንዳች በሕይወታችን አጉድለህብን የማታውቅ ዕለት ዕለት እግዚአብሔር ሆይ በእውነት በቃልህ የምታጠግበን የምታረሰርሰን በቃልህ የምትሰራን አምላክ በእውነት ደግሞ ትላንት ባስለመድከን ጸጋ ዛሬም እንዲሁ በቃልህ ልንሰራ በፊትህ አለንና እግዚአብሔር ሆይ በእውነት ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ቃልህን ልከህ እንድትፈውሰን እግዚአብሔር ሆይ በቃልህ እንድታጸናን እንድታበረታን አቤቱ አምላክ ሆይ በእውነት ዘመናችን ሁሉ ያንተ ሆኖ እንድናልቅ እግዚአብሔር ሆይ እንድንጠናቀቅ እግዚአብሔር ሆይ በእውነት አንተ በቃልህ ሁለንተናችንን እንድትሰራ ራሳችንን በፊትህ እግዚአብሔር ሆይ ይኸው ትተናል። አምላክ ሆይ በእያንዳንዳችን ሕይወት ምን እንደሚያስፈልገን ምን እንደጎደልን የምታውቅ አምላክ ቃልህን ልከህ ደግሞ በመካከላችን እግዚአብሔር ሆይ አንተ መልካም እንድታደርግልን እየተማጸንህ በምድራችንም እግዚአብሔር ሆይ ስለሚሆነው ነገር ደግሞ ምሕረትህን ማዳንህን እግዚአብሔር ሆይ ፈውስህን በሁሉ የምድር ስፍራ ላይ እግዚአብሔር ሆይ በሁሉ ስፍራ ተጨንቀው ባሉት ሁሉ ላይ ያንተ ኃይል ያንተ ማዳን ያንተ ጸጋ እግዚአብሔር ሆይ የሚፈውሱ እነዚያ ችንካር ያለፈባቸው እጆች ሁሉ እግዚአብሔር ሆይ እንዲዘረጉ ለሕሙማን በፊትህ እንማልድሃለን። ስለሰጠህን ስለዚህ ጸጋ ክብርና ምስጋና ከዘላለም እስከ ዘላለም በምትወደው በአንድ ልጅ በጌታችን በኢየሱስ ክርስቶስ ስም ላንተ ይሁን። ቅዱስ ልጅ ያስተማረንን ቅዱስ ስምህን እንዲህ እያለን እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። ጌታ ሆይ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። ዛሬ ትምህርታችንን የምንቀጥለው ከክርስቶስ ጋር የመኖር ውጤት በሚል ንዑስ ርዕስ ስር ነው። ትምህርቱን ወደኋላ ሄጄ ትንሽ እንዳያይዝላችሁ ከዚህ ከዘጠነኛው ክፍል በፊት ያየናቸው ወደኋላ ያየናቸውን ሁለቱን ክፍሎች ላስታውሳችሁ እፈልጋለሁኝ። ክርስቶስ ለሁላችን የሰራውን ስራ አይተናል። ለዛ ደግሞ የኛ ምላሽ ምንድነው መሆን ያለበት የሚለው ነገር አይተናል። ክርስቶስ ለሰራልን ስራ የኛ ምላሽ አንደኛው ንስሐ፣ ሁለተኛው ነገር ደግሞ እውነተኛ የሆነ እምነት፣ በትክክል ክርስቶስን እውነተኛ በሆነ እምነት እውነተኛ በሆነ የአማኝነት መለኪያና ልብ ሆነን እርሱን እንድናምን እርሱን ተነጋግረናል። ዛሬ የምናየው ነገር ምንድነው? እንግዲህ ካመንን በኋላ ማለት ሰው ንስሐ ገብቶ በትክክል ክርስቶስን ወደ ማመን ህይወት ውስጥ ከመጣ በኋላ ደግሞ ምንድነው የዛ ውጤት የሚሆነው በህይወታችን ምንድነው የሚለውን ነገር ፈጠን ፈጠን እያልኩኝ ዛሬ እንድናይ እወዳለሁኝ። እንግዲህ ምንድነው በዚህ ርዕስ ስር ዋና እንድናተኩርበት የምፈልገው ነጥብ ምንድነው? ሰው ሁልጊዜ ማለት ነው አሁን ቅድም ያልኳችሁን ደረጃዎች ካለፈ በኋላ ማለት ነው በትክክል እውነተኛ የሆነ አማኝ ሆኖ ወደ ንስሐ ህይወት ውስጥ መጥቶ በትክክል ከክርስቶስ ጋር መኖር ጀመረ ማለት የሚቻለው አንድ ሰው የሰፈር ለውጥ ሲያደርግ ነው። የሰፈር ለውጥ ማለት ምን ማለት ነው? ልክ ሰው ከክርስቶስ ውጭ ሆኖ ሲኖር፣ ከንስሐ ሕይወት ውጭ ሆኖ ሲኖር የነበረበት ሰፈር አለ እና በዛ ሰፈር ውስጥ በነበረ ሰዓት የሚያደርጋቸውን ነገሮች ባለፈው እንደነገርኳችሁ በዚያ ሰፈር ውስጥ ቆሞ ያከናውናቸው የነበሩትን ነገሮች ሁሉ ትቶ ጥሎ አሁን እግዚአብሔር የሚወደውን የሚወድ የሚጠላውን የሚጠላ ወደሚሆንበት ማንነት ውስጥ ነው የመጣው የገባው ማለት ነው። እና ወደዛ ውስጥ ገባ ከተባለ በኋላ አንድ ሰው በዛ በገባበት ክልል ውስጥ ደግሞ ማለት ነው አሁን ያኛውን ክልል ያኛውን ሰፈር ለቆ መጥቶ በገባበት በዚህኛው ክልል ውስጥ ያለውን መርህ ደግሞ ተከትሎ መሄድ ግዴታው ይሆናል ማለት ነው። ምን ማለት ነው? ቀለል አድርጌ ለመናገር ለምሳሌ እንደምታውቁት ያለንበትን አቋም የሚወስነው ያለንበት ሁኔታ ላይ ያለንበት የቆምንበት ስፍራ የቆምንበት ሰፈር ያለንበትን አቋምና ሁኔታ ይወስናል ብዙ ጊዜ ማለት ነው። በምሳሌ ለማሳየት አሁን አንድ ሰው ለምሳሌ አሜሪካ ውስጥ እየኖረ በኢትዮጵያ ሕገ መንግስት ልተዳደር ብሎ ቢል የማያስኬድ ነገር ነው። እዚህ ሀገር ላይ እየኖረ አንድ ሰው ሊተዳደር የሚችለው በዚህ ሀገር ሕግና ስርዓት ነው። የሚገዛው የሚመራው የዚህ ሀገር ሕግና ስርዓት ነው። የሚያገኘውን ነገር የሚያገኘው፣ የሚያጣውን ነገር የሚያጣው እዚሁ ሀገር ላይ ባለ በተሰራ ይሄው መሬት በሰጠው የዚሁ ሀገር ሕግ በሰጠው ነገር ነው የሚያገኘውን ሲያገኝ የሚያጣውን ሲያጣ ልናይ የምንችለው እንጂ እዚህ እየኖረ እዚህኛው መሬት ላይ ቁጭ ብሎ በኢትዮጵያ ሕገ መንግስት ልመራ ቢል አንድ ሰው የማይሆን የማይመስል ነገር ነው። ልክ እንደዚሁ ኢትዮጵያም ደግሞ ሄዶ አንድ ሰው ማለት ነው ከአሜሪካ ነው የመጣሁት እኔ የምመራው በአሜሪካ ሕገ መንግስት ነው ብሎ ቢል ሊያስኬድ አይችልም፣ ሊሆንም አይችልም። እና አሁን እኛ የመንግስት ለውጥ እንደማድረግ ይቆጠራል። ልክ አንድ ሰው ከሰይጣን አገዛዝ ሰይጣን ከሚገዛው ህይወት መሪ ከሆነበት እርሱ ይቆጣጠረው ከነበረ ክልል ውስጥ ወጥቶ አንድ ሰው በትክክል እኔ የክርስቶስ ሆኛለሁኝ፣ ኑሮዬን ከዚህ በኋላ የሚመራው ክርስቶስ ነው፣ ህይወቴን የሚመራው እሱ ነው፣ ቤቴን የሚመራው እሱ ነው፣ ትዳሬን የሚመራው እሱ ነው፣ ስራዬን የሚመራው እርሱ ነው፣ ሁለንተናዬን የሚመራው እሱ ነው ብሎ ሰፈር ከቀየረ በኋላ አንድ ሰው ወደዚህኛው ክልል ከመጣ በኋላ የሚመራው የእግዚአብሔር ሕግ ይሆናል፣ ቃሉ ይሆናል የሚመራው። ስለዚህ ንስሐ ከገባን በኋላ ክርስቶስን ፍጹም በሆነ እምነት ካመንን በኋላ ማለት ነው በዛ ውስጥ ያለውን ከእርሱ ጋር በመኖር የሚገኘውን ውጤት እያጣጣምነው እያየነው በዚያ ውጤት እየተደሰትን ዕለት ዕለት እግዚአብሔርን እያመሰገንን የምንኖረው አሁን ያልኳችሁን ነገር ማድረግ ስንችል ነው። እና ከዚህ አንጻር ማለት ነው የምናያቸው አምስት ነጥቦች አሉ ዛሬ ማለት ነው። እንግዲህ ኢየሱስ ክርስቶስ እንደነገርኳችሁ ከዚህ በፊት ባየናቸው ክፍሎች ስለ ሁላችን የሰራልን ያደረገልን ስራ አለ። እርሱ በሰራልን ስራ ውስጥ እኛ ያገኘነው ትልቁ ነገር ምንድነው ከተባለ ኢየሱስ ክርስቶስ ስለ ሁላችን ኃጢአት መስቀል ላይ በወጣ ጊዜ የሁላችንን ኃጢአት በራሱ ላይ ባኖረ በተሸከመ ጊዜ እና ለሁላችን ቤዛ ሆኖ አልፎ በተሰጠ ጊዜ የሆነው ነገር ምንድነው? እግዚአብሔር ባለፈው እንደነገርኳችሁ ከሰው ያጣውን ጽድቅ ሰው በሆነው ልጁ ላይ ስላየውና ስላገኘው ማለት ነው። እግዚአብሔር የነበረው የጽድቅ ጥያቄና እግዚአብሔር የነበረው የጽድቅ ጥማት በልጁ ሰው በሆነው ልጁ በኩል እንደረካ ያንን ጥያቄ የጽድቅ ጥያቄ ኢየሱስ ክርስቶስ ስለኛ እንደመለሰው ሆኖ እንደመለሰው ተነጋግረናል ባለፈው፣ እሱን አይተናል ማለት ነው። እና አሁን ኢየሱስ ክርስቶስ ለኛ የኛን ኃጢአት ወስዶ በመስቀል ስራው በቤዛነት ስራው የሰጠን የሱን ጽድቅ ነው። በደንብ እንድታስተውሉ ትፈልጋለሁ ይሄን ክፍል። ኢየሱስ ክርስቶስ ኃጢአታችንን ተሸከመ ብቻ አይደለም እኛ የምንለው፣ የሁላችንን በደል እግዚአብሔር በእርሱ ላይ አኖረ የሚለውን ብቻ አይደለም መጽሐፍ የሚነግረን። የኛን በደል በእርሱ ላይ ሲያኖር ደግሞ የእሱን ጽድቅ ለኛ ሰጥቶናል ማለት ነው። የተለዋወጥነው ነገር አለ፣ የተለዋወጥነው ነገር አለ እና ይሄንን በሚገባ አንድ ክርስቲያን መረዳት አለበት።
አንድ ኦርቶዶክሳዊ በሚገባ ይሄንን መረዳት አለበት። አሁን የምንኖረው ህይወት ክርስቶስ የኛን ኃጢአት ወስዶ የእርሱን ጽድቅ ስለሰጠንና ያን ጽድቅ ስለተቀበልን በዚያ ኃይል፣ በዚያ በተቀበልነው የጽድቅ ኃይልና በዚያ ጸጋ ነው አሁን እየኖርን ያለነው። ይሄንን ጽድቅ የተቀበልነውን ጽድቅ በቁጥር 1 ላይ እንደተውኩላችሁ የተቀበልነው ወይንም መነሻው አሁን እኛ አገኘነው የምንለው ጽድቅ ክርስቶስ ስለኛ ኃጢአት በመስቀል ላይ ሞቶ ቤዛ ሆኖ ዋጋ ከፍሎ ኃጢአታችንን ከኛ ላይ ወስዶ ወስዶ የእርሱን ጽድቅ ሰጥቶናል። ይሄንን ሲያደርግልን የዚህ ጽድቅ ይሄንን ስለኛ የሰራው፣ ስለኛ ያደረገው፣ ስለኛ የፈጸመው፣ ስለኛ የከፈለው ዋጋ የእርሱን ጽድቅ ለኛ የሰጠበት ሁኔታ በቀጥታ የሚያያዘው አሁንም ከራሱ ከእግዚአብሔር ጋር ነው። የዚህ ጽድቅ መነሻ የእግዚአብሔር ጸጋ ነው። መጽሐፍ ቅዱስ ነው ይሄንን የሚለን። ኢየሱስ ክርስቶስ ለሁላችን የሰጠው ጽድቅ፣ የተቀበልነው ጽድቅ፣ የዚህ ጽድቅ መነሻ ራሱ እግዚአብሔር ነው። በሮሜ 3 ቁጥር 24 ላይ ጳውሎስ እንዲህ ይለናል። ሮሜ 3:24 ላይ የእግዚአብሔር ጽድቅ ነው ይልና ቁጥር 23 ጀምሮ ልዩነት የለም፣ ሁሉ ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይልና በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ የሚል ቃል ተጽፏል። አያችሁ፣ በኢየሱስ ክርስቶስ በኩል በሆነው ቤዛነት ምን ይሆናሉ? እንዲያው በጸጋው ይጸድቃሉ የሚል ቃል ተጽፏል። አሁን የኛ ጽድቅ ወይንም የተቀበልነው ስጦታ የተቀበልነው ጸጋ፣ ይሄ የነፃ ስጦታ ማለት ነው ጸጋ። ይሄ የተቀበልነው ጸጋ ከራሱ ከእግዚአብሔር ምንጩ ራሱ እግዚአብሔር ሆኖ መነሻው ራሱ እግዚአብሔር ሆኖ ምንም የኛ አስተዋጽኦ በሌለበት ሁኔታ ይሄንን ጽድቅ ከእርሱ እጅ ተቀብለናል። እኛን በሚመለከት መጽሐፍ ቅዱስ የሚነግረን ምን እንደነበርን የሚያስታውሰን እኛን በሚመለከት እንዲህ በማለት ነው። ሮሜ 5:8 ላይ እንዲህ ይለናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና ይላል። አያችሁ፣ ክርስቶስ ሲሞትልን እኛ ጽድቅ እግዚአብሔር የሚፈልገውን ጽድቅ አሟልተን ስለተገኘን አሁን ልጄን ለሞት አሳልፌ ልሰጥላቸው ይገባል ብሎ አይደለም እግዚአብሔር ልጁን ለሞት አሳልፎ የሰጠው። ኃጢአተኞች ሳለን ነው። ገና በደለኞች በነበርንበት ሰዓት ነው። በኃጢአት እንዳደፍን በኃጢአት እንደቆሸሽን ባለንበት በዚያው ሁኔታ ውስጥ እግዚአብሔር ልጁን ስለ ሁላችን አሳልፎ ሰጠ። እንዲህ ተብሎ እንደተጻፈ ማለት ነው። ነገር ግን ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል። አያችሁ፣ ይሄ የሚያሳየን ምንድነው? የራሱን የእግዚአብሔርን ፍቅር ነው በዚህ ውስጥ የምናየው። የራሱን የእግዚአብሔርን ፍቅር ነው የምንመለከተው። ከዚህ የተነሳ የጽድቅ መነሻ የእግዚአብሔር ጸጋ ነው እንላለን። የጽድቃችን መነሻ የእግዚአብሔር ጸጋ ነው፣ የሱ ስጦታ ነው። ሰጥቶን ነው እግዚአብሔር የኛን ወሰደና ኃጢአታችንን የሱን ጽድቅ ሰጠን በልጁ በኩል። የኛን ኃጢአት በልጁ ላይ አደረገና የእርሱን ጽድቅ ደግሞ ለኛ ሰጠን ማለት ነው። ሰጠን። መጽሐፍ ቅዱስ ይሄንን ነው የሚነግረን። ለዚህ የእግዚአብሔር ጸጋ የኛ አጸፋዊ ምላሽ የሚሆነው ደግሞ ምንድነው? ይሄንን እግዚአብሔር ዘርግቶ እጁን የሰጠንን ጸጋውን ጽድቁን እኛ እምነት በሚባል እጅ በኩል ከእግዚአብሔር እንቀበለዋለን። አንድ ክፍል ላስታውሳችሁ። ጳውሎስ ለጢሞቴዎስ የጻፈውን ክፍል ፈጠን ፈጠን እያልኩኝ ለመሄድ እሞክራለሁ። አንደኛ ጢሞቴዎስ ይቅርታ፣ ሁለተኛ ጢሞቴዎስ 1:9 ላይ እንዲህ ይላል። አብረኸኝ መከራን ተቀበል ይልና ልጁን ጢሞቴዎስን ነው ጳውሎስ አብረኸኝ መከራ ተቀበል ይለዋል። ያዳነን እኔንም አንተንም ያዳነን በቅዱስ አጠራር የጠራን እግዚአብሔር ነውና። አያችሁ፣ እንኳን እኛ አይደለንም ጳውሎስ በመንፈስ የሚወልደው ልጁ ጢሞቴዎስን ጨምሮ ራሱን አንድ ላይ አካቶ በዚህ ውስጥ የጠራን እግዚአብሔር ነውና፣ ያውም ሲጠራን ድንቅ በሆነ ሁኔታ የጠራን እግዚአብሔር ነው። ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም ይላል። በጣም በጣም የሚገርም ቃል ነው። አያችሁ፣ ይሄን የሚለው እኮ ጳውሎስ ነው። እስከ ሶስተኛው ሰማይ የተነጠቀው ጳውሎስ ስለ ኢየሱስ ክርስቶስ ስም ሲታሰር፣ ሰንሰለት በእጅ በእግሩ ሲገባበት፣ ስንት መከራ በህይወት ውስጥ ሲያሳልፍ የኖረ፣ ዘመኑን ሁሉ ለወንጌል የኖረ፣ ለብዙዎች ብርሃን የሆነ፣ ባለመታከት ባለመሰልቸት ወንጌልን እየዞረ ሲያገለግል ሲሰብክ የኖረ፣ ህይወቱን ሁሉ ክርስቶስን ሲያገለግል የኖረ፣ በድፍረት እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ብሎ የክርስቶስ ህይወት የተንጸባረቀበት የታየበት ትልቁ ሐዋርያ ምን ይላል? ያዳነን በቅዱስ አጠራር የጠራን እግዚአብሔር ነውና ካለ በኋላ ይሄ የእርሱ ስጦታ እንደሆነ የተጠሩበት ሁኔታ፣ እሱ በደማስቆ መንገድ ላይ ጌታ ሲገናኘው የማሰሪያ ማዘዣ ደብዳቤ፣ የእስር ማዘዣ ደብዳቤ አስወጥቶ በሌሎች ሐዋርያት ላይ እነርሱ ሊያስር ሲሮጥ በብርሃን ተገናኘው ጌታ በመንገድ ላይ። ሳኦል ሳኦል ስለምን ታሳድደኛለህ? የመውጊያውን ብረት ብትቃወም ላንተ ይብስብሃል አለው። የቃሉን ብርሃን አበራበት። በዚያ ስፍራ ላይ አበራ። ትላንት ከነበረበት ጨለማ፣ ከአሳዳጅነት ጨለማ፣ ክርስቲያኖችን ከመግደል ከዚያ ጨለማ ውስጥ ራሱ ጌታ ጠራው በድንቅ አጠራር ማለት ነው። ልክ እንደዚህ እኛንም ጠርቶናል ዛሬ። የጠራን እግዚአብሔር ነውና ካለ በኋላ ይህም አለ፣ ይህም እንደ ራሱ ሐሳብና ጸጋ ምንም ከኔ ጋር አይገናኝም። እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። እንደ ስራዬማ ቢሆን የሚገባኝ ወደ ወህኒ መጣል ነው። ምክንያቱም በእጄ የብዙ ሰዎች ደም ፈሷል፣ ብዙዎችን ለስር ያውም ወንጌል ሰበኩ በሚል ምክንያት፣ ስለ ኢየሱስ ክርስቶስ አስተማሩ በሚል ምክንያት በብዙዎች ላይ ራሱ በጻፈው በመልእክቱ ውስጥ እንደነገረን እስጢፋኖስ እንኳን ሲገደል ልብስ ያዥ ነበርኩኝ፣ ቁጭ ብዬ አብሬ መክሬ ያ ሁሉ ድንጋይ በእስጢፋኖስ ላይ ሲዘንብበት ቁጭ ብዬ የወጋሪዎቹን ልብስ ጠብቅ ነበር ብሎናል ጳውሎስ። እንዲህ ያለውን ሰው እግዚአብሔር ጠራው በምህረት፣ ጌታ በምህረት ጠራው። ምን አይነት ደግ አምላክ እንደምናመልክ ተመልከቱ። ምን አይነት ኃጢአተኞችን የሚወድድ እንዲህ ያለ አምላክ እንደሆነ የምናመልከው መረዳት ያስፈልጋል። እንደ ስራችን መጠን አይደለም ይልና ይህም ጸጋ አለ። አያችሁ፣ ይህም ጸጋ የትኛው ጸጋ? በድንቅ አጠራሩ የጠራን ከስራችን ከኛ ከሆነው ነገር ሳይሆን ከራሱ በመነጨው በዚህ ጸጋ በኩል የጠራን እርሱ ይልና ይሄም ጸጋ የተጠራንበትም እንዲህ ያለው ጸጋ ከዘላለም ዘመናት በፊት በኢየሱስ ክርስቶስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል ይላል። እግዚአብሔር አስቀድሞ ነው ይሄንን ያዘጋጀልን፣ ከዘመናት በፊት ነው። ልክ በኤፌሶን መልእክቱ ላይ ቅዱስ ጳውሎስ እንዳለ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ መረጠን እንዳለ ገና ዓለም ሳይፈጠር በእርሱ መርጦናል፣ በክርስቶስ መርጦናል። ይሄንኑ እግዚአብሔር በልቡ የነበረውን የዘላለም ሐሳብ ደግሞ ዘመኑ ሲደርስ በተገለጠው ሰው በሆነው በልጁ በኩል ደግሞ ወደኛ አፈሰሰው ይሄንን ጸጋ። ይሄ ጸጋ ዛሬ ወንጌል ያሰብከናል ይላል ጳውሎስ። ይሄ ጸጋ ዛሬ ያዘምረናል። ይሄ የተቀበልነው ከስራችን ሳይሆን ከሱ የመነጨ፣ ከርሱ የተቀበልነው፣ ከርሱ ወደኛ የፈሰሰልን ይሄ የጽድቅ ጸጋ በፊቱ እንድንኖር በጽድቅ ያደርገናል ይላል። አንደኛው ይሄ ነው፣ ይሄ ነው። ስለዚህ የጽድቃችን መነሻ የእግዚአብሔር ጸጋ ነው ወገኖቼ። ሁለተኛው የጽድቃችን መሰረት ደግሞ የክርስቶስ ደም ነው። ምንድነው መሰረቱ? አሁን ለመጽደቃችን ለመዳናችን መሰረቱ ምንድነው ስንል የፈሰሰልን የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ነው።
መጽሐፍ እንዲህ ይላል በሮሜ 5 ቁጥር 9 ላይ እንዲህ ይለናል፣ ይልቁንም እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል። አያችሁ፣ በደሙ ከጸደቅን በእርሱ በዚህ በጸደቅንበት ደም እንደገና ከቁጣው እንድናለን። ባለፈው እንደነገርኳችሁ የእግዚአብሔር ቁጣ በምድሪቱ ላይ ነበረ። እግዚአብሔር በኃጢአት ላይ ዛሬም ይቆጣል። እግዚአብሔር 5500 ዘመን በኃጢአት ላይ ተቆጥቶ የኖረበት ዘመን ነው። ያ ዘመን መስቀል ላይ በኢየሱስ ክርስቶስ በአንድያ ልጁ ላይ የደረሰው የተቀበለው መከራ እግዚአብሔር በኃጢአት ላይ የነበረውን አቋምና ቁጣ የሚያሳይ ነው። ግን ያ ቁጣ እግዚአብሔር በኃጢአት ላይ የነበረው ያ ቁጣ የበረደው በቀራንዮ አደባባይ ላይ ስለ ሁላችን በፈሰሰው ደም ነው። አሁን ቁጣው በርዷል። ቁጣው በርዷል። ግን የእግዚአብሔር ቁጣ በኃጢአት ላይ የነበረው ቁጣ በርዷል ማለት ግን አንድ ሰው ማለት ነው በትክክል ከዚህ ቁጣ ሊሻገር ሊያልፍ ሊያመልጥ የሚችለው ግን ይሄንን የፈሰሰውን የክርስቶስን ደም የጽድቃችን መሰረት ነው፣ የጽድቄ መሰረት ነው። የእርሱ ደም የፈሰሰው ስለኔ በደል ኃጢአት ነው። ደሙ ሲፈስ የኔ ጽድቅ ተመሰረተ ብሎ አንድ ሰው በዚያ በፈሰሰ ደም ሕይወት አግኝቻለሁኝ ብሎ ለዚያ ነገር እጁን በእምነት ሲዘረጋ ያ ቁጣ ከእርሱ ላይ ያልፍለታል፣ ይቅርታን ያገኛል፣ የኃጢአት ስርየትን ያገኛል። ምክንያቱም እግዚአብሔር ልጁን ቤዛ አድርጎ መታረቂያችን አድርጎ ሰጥቶናል። እዚሁ ቁጥር 10 ላይ እንዲሁ ነው የሚለን ሮሜ 5:10 ላይ ማለት ነው። ይልቁን ይልና እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣ እንድናለን ይልና ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይላል። አያችሁ፣ ጠላቶች ነበርን ለእግዚአብሔር፣ ግን ምን ሆነ? ባንድ ወቅት እግዚአብሔር በልጁ ሞት ታረቀን፣ ይቅር አለን፣ ራራልን፣ እንደገና እድል ሰጠን፣ ልጆቹ አደረገን። ጠፍተን ወድቀን ተሰብረን እንዳንቀር ሞተን እንዳንቀር ሕይወትን ሰጠን በልጁ። ይሄን ሕይወት ተቀበልን። ሮሜ 3:24 ላይ እንዲህ ይላል። ቅድም ያነሳውላችሁ ነው። ይሄ የሚገባን ሆነን አይደለም የተቀበልነው። ነገር ግን ኃጢአተኞች በነበርንበት ጊዜ እግዚአብሔር ይሄንን አደረገ በሁላችን ሕይወት ውስጥ። ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ እንደተባለ የዳነው ጽድቅን ያገኘነው ሕይወትን የተቀበልነው ኢየሱስ ክርስቶስ ስለ ሁላችን ተላልፎ በመሰጠቱ ደሙን በማፍሰሱ ነው። አንድ ሰው ኃጢአተኛ አይደለሁም ማለት አይችልም። ነግሬያችኋለሁ ደጋግሜ ክፍል። ለምሳሌ በብሉይ ኪዳን ሕግ ተሰጥቶ ነበረ። ሰዎች ያንን ሕግ እግዚአብሔር በሚፈልገው ልክ መፈጸም ስላልቻሉ፣ ስላቃታቸው፣ ስለተሳናቸው እግዚአብሔር እኛን ሆኖ ስለኛ ደግሞ በአባቱ ዘንድ የጽድቅን ጥያቄ በትክክል ፍጹም በሆነ ሁኔታ ሊያሟላ የሚችል ልጁን ስለ ሁላችን ቤዛ አድርጎ አሳልፎ ሰጥቶ ክርስቶስ ስለ ሁላችን ጽድቅን በአባቱ ፊት ፈጸመ። እርሱን ነው እግዚአብሔር ዛሬ ለሁላችን የሚቆጥርልን። እኛን በሚመለከት መጽሐፍ ቅዱስ የሚለን እንዲህ ነው። ሰው ጽድቅን ፈጽሞ ሊያረግ የተሳነው መሆኑን በደለኛ መሆኑን ያዕቆብ በመልእክቱ ላይ ምዕራፍ 2 ቁጥር 10 ጀምሮ እንዲህ ይለናል። ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል ይላል። አያችሁ፣ ለምሳሌ አንድ ሰው 10 ሕግ ተሰጥቶት አስርቱ ሕግጋት ተሰጥተውት 9ኙን ፈጽሞ በአንዱ ቢሳሳት 9 ከ10 የሚባል ውጤት አይሰጠውም። 8ቱን በጣም ጎበዝ ሆኖ ፈጽሞ ሁለቱ ስቶ ቢገኝ 8 ከ10 የሚል ውጤት የለም። ምክንያቱስ በአንዱ የሚሰናከል ወይንም በአንዱ የሚስት በሁሉ የሚስት ነው ተብሏል። ውጤቱ 0 ከ10 ነው የሚሆነው። ምክንያቱስ አታመንዝር ያለው ደግሞ አትግደል ብሏልና ባታመነዝር ነገር ግን ብትገድል ሕግን ተላላፊ ይሆናል ይላል። የተላለፍነው ሕግ ነው። አንድ ሰው ወንጀለኛ ተብሎ ወደ ወህኒ ለመወርወር ብዙ ወንጀሎች ሰርቶ መገኘት አይጠበቅበትም። አንድ ወንጀልም ወደ ወህኒ ያስጥላል፣ ያሳስራል፣ ያስቀጣል፣ ወንጀለኛ ያስብላል። ስለዚህ እግዚአብሔር ከሰጣቸው ሕግጋቶች ሰው ሁሉን ፈጽሞ ሁሉን በምላት ፈጽሞ መገኘት ስላልቻለ አንድም እንከን ያልተገኘበት ጌታችን ኢየሱስ ክርስቶስ ስለኛ በለበሰው ስጋ ጽድቅን ሁሉ ፈጸመልን፣ ጽድቅን ሁሉ ሰራልን። ይሄንን ጽድቅ ከሰራልን በኋላ ምንድነው በእኛ ህይወት የሆነው የተደረገው ካልን ለኛ በሰራው ጽድቅ እኛ የምናገኘውን ያገኘነው ነገር እሱን ጥቂት ነገር ልንገራችሁና በሚቀጥለው ፕሮግራማችን እንጨርሰዋለን ይሄን ክፍል። ሶስተኛው የጽድቅ መንገድ እምነት ነው ይላል። አያችሁ፣ ይሄንን አሁን ስለኛ ክርስቶስ የከፈለውን የጽድቅ ስለኛ የሰራልንን ጽድቅ እኛ አሁን ገንዘብ ያደረግነው የኛ የሆነው አምነን ወይንም በእምነት በኩል ነው። በእምነት በኩል ነው። ምክንያቱስ ሰው በስራው ሊጸድቅ የማይችል ተሰጥቶት እግዚአብሔር በደንብ አድርጎ ለክቶን ሕግ ሰጥቶ ለክቶን ሕግን ማንም ሰው በፍጹምነት ፈጽሞት ሊገኝ ስላልቻለ እግዚአብሔር በሕግ እኛን ከሚዳኝበት አሰራር ወደ ጸጋው ወንጌል አሻገረን። ወደ ጸጋው ወንጌል አሻገረን። ከኛ አንድ ነገር ብቻ እግዚአብሔር ዛሬ ፈለገ ወይንም ይፈልጋል። ምን? እምነት። ምን አይነት እምነት? ሕያው እምነት። ምን አይነት እምነት? ስለ ሁላችን የፈሰሰውን ደም የተከፈለውን ዋጋ በማመን ያንን ዋጋ ለኔ ነው ብሎ በመቀበል ከዚያ በኋላ በዚያ እምነት ውስጥ ሆኖ በዚያ የእምነት ኃይል ጽድቅን እያደረጉ ፍሬ እያፈሩ የመኖርን ህይወት ሰጠን ማለት ነው። ሰጠን ማለት ነው። በምሳሌ ለማሳየት ለምሳሌ እናንተ አንድ ተክል ወስዳችሁ መሬት ቆፍራችሁ ትተክሉታላችሁ እና ያ የተከላችሁት ነገር ፍሬ ከማፍራቱና ፍሬውን ከመብላታችሁ በፊት መጀመሪያ መጽደቅ አለበት። በትክክል ሲጸድቅ ምን ይሆናል? ፍሬ ማፍራት ይችላል። ፍሬ ማፍራት ይጀምራል። አለበለዚያ ግን ፍሬ ሊሰጣችሁ ሊያሳያችሁ ፍሬ ልታገኙበት አትችሉም። አሁን ጌታ ያደረገው እግዚአብሔር ያደረገው ይሄንን ነው። በአዲስ ኪዳን የልጁን ህይወት የልጁን ጽድቅ ሰጠንና እኛ ያንን የተሰጠንን ጽድቅ በእምነት ተቀበልን። ከዛ በኋላ ግን በጽድቅ ህይወት የምንኖርበትንና ፍሬ የምናፈራበትን ኃይል ከዛው ከተቀበልነው ጽድቅ ውስጥ እንድናገኝ አደረገ። ይሄንን ልንገራችሁና ላጠቃል። ጌታ በዮሐንስ ወንጌል ላይ ራሱ ነው የነገረን። ጌታችን ኢየሱስ ክርስቶስ ምን ይላል? ዮሐንስ ወንጌል ምዕራፍ 15 ላይ ቁጥር 6 ጀምሮ እንዲህ ይላል። ቁጥር 5 ጀምሮ ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔ በእርሱ እርሱ ብዙ ፍሬ ያፈራል ይላል። አያችሁ፣ ልክ እግዚአብሔር ያዘጋጀልንን እግዚአብሔር ጽድቃችን ነው ተብሎ በብሉይ ኪዳንም ተነግሮ ነበረ። አሁን ጽድቃችን የሆነ በአዲስ ኪዳን ጌታችን ኢየሱስ ክርስቶስ ተገለጠ። ያንን የእርሱን ጽድቅ እኛ በእምነት ከተቀበልን በኋላ እኛ በእርሱ ውስጥ እርሱ በእኛ ውስጥ ይሆናል።
ተመልከቱ፣ እኛ በእርሱ ውስጥ እንሆናለን፣ እርሱ በእኛ ውስጥ ይሆናል። ጌታ ነው ይሄንን የነገረን። በእኔ ያለ እኔ ምንም ልታደርጉ አትችሉም ካለ በኋላ በእኔ የሚኖር እኔም በእርሱ፣ አያችሁ፣ በእኔ ውስጥ የሚኖር እኔ ደግሞ በእርሱ ውስጥ እኖራለሁ ካለ በኋላ ከዛ ምን ይሆናል? እርሱ በእኛ እኛ በእርሱ ውስጥ ከኖርን በኋላ ምንድን ነው የሚሆነው ስንል ብዙ ፍሬ ያፈራል። ከዛ በኋላ ምክንያቱስ ያ ጽድቅ ወደኛ የእርሱ ጽድቅ ወደኛ ህይወት ውስጥ ገብቷል። ስለዚህ ያ የተቀበልነው ጽድቅ ፍሬን እንድናፈራ የሚያደርግ ነው። በህይወታችን የመንፈስ ፍሬዎች የተባሉትን ነገሮች እንድናፈራ፣ ትሁታን እንድንሆን፣ ይቅር ባዮች እንድንሆን፣ ለጋስ እንድንሆን፣ የምንምር የምንራራ እንድንሆን፣ የምንወድ የምናፈቅር እንድንሆን፣ ለትዳራችን ታማኝ፣ ልጆቻችንን እግዚአብሔርን በመፍራት የምናሳድግ፣ ድሃ የማንበድል፣ ፍርድ የማናጓድል፣ እግዚአብሔር የሚጠላውን የምንጠላ የሚወደውን የምንወድ ሆነን የምንኖርበትን እንዲህ ያለውን ህይወት የምንኖርበትን ጽድቅ ብዙም ሳንቸገር እንድናደርግ ኃይል ጭምር የሚሰጠን ነው የተቀበልነው ጸጋ፣ የተቀበልነው ጽድቅ። ምክንያቱም እሱ በእኛ ውስጥ ይሆናል፣ እኛ ደግሞ በእርሱ ውስጥ እንሆናለን። መልእክቴን ለማጠቃለል የሚቀጥሉትን አራተኛውንና አምስተኛውን በሚቀጥለው ፕሮግራማችን እናየዋለን። መልእክቴን ለማጠቃለል ለምሳሌ አንድ በወይን ግንድ ላይ ያለ ቅርንጫፍ ፍሬ የሚያፈራው ምኑ ላይ እስካለ ድረስ ነው? ግንዱ ላይ እስካለ ነው። ከግንዱ ቆርጣችሁ ብትለዩት ምንድን ነው የሚሆነው? ቆርጠን ብንለየው በራሱ ፍሬ ሊያፈራ አይችልም። ስለዚህ ምን አለን ጌታ በዚህ በዮሐንስ 15 ላይ? እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ፣ ገበሬው አባቴ ነው አለ። ስለዚህ ፍሬ የማያፈራውን ሁሉ ይቆርጠዋል አለ። አያችሁ፣ ግንዱ ላይ ሆናችሁ አለማፍራት አትችሉም። ላታፈሩ የምትችሉት ከግንዱ ከተለያችሁ ብቻ ነው። አንድን ቅርንጫፍ ከአንድ ግንድ ላይ ቆርጣችሁ ከጣላችሁት በኋላ ያለው እድል ፍሬ አለማፍራት ነው። ቀጥሎ እንዲያፈራ ግን የግድ እዛ ላይ መጣበቅ አለበት፣ መጣበቅ አለበት። በግንዱ በኩል ከመሬት ከታችኛው የመሬት ክፍል በስሩ በኩል ምግብ እያገኘ፣ ኃይል እያገኘ፣ ውሃ እያገኘ፣ የተለያዩ ነገሮች እያገኘ እያገኘ ምን ያደርጋል? ምን ይሆናል? ፍሬ ያፈራል። ባለብዙ ፍሬ ይሆናል፣ ያፈራል። ይሄንን ፍሬ እንዲያፈራ ቅርንጫፉ ግን መሰረት የሆነው ፍሬ እንዲያፈራ ያስቻለው ከማን ጋር መኖሩ ነው? ከግንዱ ጋር መኖሩ ነው። እኛም ከክርስቶስ ጋር በትክክል ስንኖር ስለኛ የሰራልንን ስራ፣ የዋለልንን ውለታ፣ ስለኛ ሆኖ የፈጸመውን ጽድቅ ስለኔ ነው ብለን ስንቀበል፣ ደሙ የጽድቃችን መሰረት ነው ስንል፣ የመጽደቃችን መነሻ የእግዚአብሔር ጸጋ ነው ስንል፣ ይሄንን ደግሞ የምንቀበልበት መንገድ እምነት ነው። ስለዚህ አምነናል ይሄንን ብለን በትክክል ወደ እርሱ ስንመጣና ስንቀርብ፣ ከእርሱ ጋር ስንጣበቅ ሄደን ግንዱ ላይ ፍሬ እናፈራለን። ወገኖች ትሑታን እንሆናለን፣ የፍቅር ሰዎች እንሆናለን። ስለዚህ ከእርሱ ጋር መጣበቅ ያስፈልጋል። ያስተማረን አምላካችን ክብርና ምስጋና ለስሙ ይሁን። ስለነበረን ጊዜ አምላካችን የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን።